ነገሩት ይላል ሰውየው። ምዕራፍ 42 ላይ ዮሴፍ የለም፣ ያኛውንም የለም ብሏል። ይሄንም ልትወስዱብኝ ነው፣ በቃ ሽምግልናዬን በሐዘን በለቅሶ ወደ መቃብር ልታወርዱት ነው አለ። እዚህ ጋር ደግሞ 45 26 ላይ እንደዚህ ይላል፣ እንዲህም ብለው ነገሩት፣ ዮሴፍ ገና በሕይወቱ ነው፣ እርሱም በግብፅ ምድር ሁሉ ላይ ገዢ ሆኗል። ከዛ ይቀጥልና ምን ይላል? ያዕቆብም ልቡ ደነገጠ፣ አላመናቸውም ነበርና። እነርሱም ዮሴፍ የነገራቸውን ነገር ሁሉ ነገሩት። እርሱን ያነሱት ዘንድ ዮሴፍ የሰደዳቸውን ሰረገሎች ባየ ጊዜም የአባታቸው የያዕቆብ ነፍስ ሕይወት ታደሰች። ከአንድ ገጽ በፊት ሽምግልናዬን ወደ መቃብር ልወርድ ነው አለ። ከአንድ ገጽ በኋላ ደግሞ ሕይወቱ ታደሰ። በጌታ በኢየሱስ ስም ዛሬ የሆነ ሰው መንፈሳዊ የሆነ ነገሩ ይታደሳል። My Jesus፣ እኔ ነኝ የምል አሜን ይበለኝ። የመልእክቴ የአገልግሎቴ ርዕስ ዮሴፍ በሕይወት አለ። በቃ የኔ ነገር እንደዚህ ሆኖ ወደ መቃብር ልወርድ ነው ያላችሁ ሰዎች ካላችሁ ዛሬ ማታ በ2013 ሕይወታችሁ የሚታደስበት ዓመት ይሆናል። ሞቷል ያላችሁት ነገር በሕይወት አለ። ልናገር ወይ? ልናገር ወይ? አዎ አትሉም ወይ? ልናገር ወይ? ተቀብሯል ያላችሁት ነገር በሕይወት አለ። ወይ ወይ ሞቷል ያልከው ነገር በሕይወት አለ። ጩሁና ዮሴፍ በሕይወት አለ በሉ። ዮሴፍ ተገፍቷል። ዮሴፍ መከራ አይቷል። ዮሴፍ ተሰዷል። ባላጠፋው ኃጢአት ተንከራቷል። ባላደረገው ተከሷል። ባልፈጸመው ወንጀል ወህኒ ቤት ገብቷል። በወንድሞቹ ተንገላቷል። በወንድሞቹ ጉድጓድ ገብቷል። ዮሴፍ በወዳጅም በባዳም ብዙ መከራ ደርሶበታል። ዮሴፍ ያየው ሌላ ነው፣ በሕይወቱ የሆነው ግን ሌላ ነው። አንዳንድ ጊዜ ሰዎች ብዙ ጊዜ በሕይወታችን እግዚአብሔር የሚናገረው ነገርና በእኛ ሕይወት happen የሚያደርገው ነገር የተለያየ ነገር ሊሆን ይችላል። የተለያየ ነገር happen ሊያደርግብን ይችላል። ነገር ግን ዛሬ የምነግራችሁ መገለጥ ምንድን ነው? ይህ ሁሉ ነገር በእናንተ ላይ የሆነው ለክብር ነው። እግዚአብሔር የተናገረኝ ሌላ ነው፣ በሕይወቴ እየሆነ ያለው ሌላ ነው። ብዙ ትንቢት ሰምቻለሁ። ብዙ የሚያሻግር የሚያስኬድ ቃል ሰምቻለሁ። የኔ ነገር እንደቆመ ነው። የኔ ነገር እንደተበላሸ ነው። የኔ ነገር እንደተመሰቃቀለ ነው ያላችሁ ሰዎች አላችሁ። ዛሬ መልእክት አለኝ። ይህ ሁሉ በአንተ ላይ የደረሰው ለክብር ነው። ለብዙዎች እረፍት ትሆን ዘንድ ነው። ለብዙዎች እረፍት ትሆኝ ዘንድ ነው። አያያያያያያያያያ ነገር ተይዞብኛል። የሰማሁት ሌላ ነው፣ የሚሆንብኝ ሌላ ነው። ትስቃለህ ተብዬ እያለቀስኩ ነው። ትሄዳለህ ተብዬ ቆሜያለሁ። ትጥሳለህ ተብዬ ጭራሽ ወድቄአለሁ ያላችሁ ሰዎች አላችሁ። ለክብር ነው፣ ለክብር ነው። ለብዙዎች ፈውስ እንድትሆን ነው። ለብዙዎች መድኃኒት እንደምትሆን ነው። አንድ ሰው ጮ ዮሴፍ በሕይወት አለ ይበል። ዛሬ ማታ አንዳንድ ሰዎች ሞቷል ሲባሉ በክብር ይገለጣል። አያለው በመንፈሴ አንዳንድ ሰው ሞቷል የተባሉበትን የተገነዙበትን መግነዝ በጣጥሰው በክብር ሲገለጡ አያለሁ። እንዲህ አይቀጥልም ያለው ቃል አንድ ቀን ልዩነት ይሆናል። እንዲህ አይቀጥልም ያለው ቃል አንድ ቀን ልዩነት ይሆናል። እስኪ በሕይወት አለ በሉ። ቀኝ እጃችሁን ከፍ አድርጉና ጎረቤት ያለው ሰይጣኑም ይስማ፣ ወዳጅም ይስማ፣ ጠላትም ይስማ፣ ይሰማል። ደግሞ ሞቷል ያልኩት በሕይወት አለ በሉ። ድገመው እባክህ፣ ድገምለት እባክህ። ጠላቴ ሆይ ስማ በለው። አንተ እንኳን በሉ ሞቶብሃል ያልከው ነገሬ ዛሬ ቁርጥህን እወቅ በሉ። በሕይወት አለ፣ በክብር እገለጥብሃለሁ። ማን ነው ቀድሞ አሜን ላለ ይሁንለት። ጮሆ አሜን ላለ ሰው ይሁንለት። ዮሴፍ ሞቷል፣ ስምዖንም ሞቷል። አሁን ደግሞ ታናሽ ወንድሙን ቢንያምን ልትወስዱብኝ ነው። እረ ተው እናንተ ልጆች ተው፣ ሽምግልናዬን እንኳን ቢያንስ እንኳን ቢያንስ እንኳን ልታደስ። ጭራሽ አሁን ቢንያምን ጨምራችሁ ሽምግልናዬን በሐዘን በለቅሶ ወደ መቃብር ልታወርዱኝ ነው፣ ተው አለ። ከአንድ ምዕራፍ በኋላ ግን ሽምግልናው ታደሰ። ባለራእዩ አልሞተም። ህልመኛው አልሞተም። መልእክት አለኝ ዛሬ ማታ። ህልምሽ አልሞተም። ራእይሽ አልሞተም። ጸጋህ አልሞተም። ልትገፋ ትችላለህ፣ ልትጨነቅ ትችላለህ፣ የመጸለይ አቅም ልታጣ ትችላለህ፣ ግን አልሞተም። ቀኝ እጃችሁን ከፍ አድርጉና ባለራእዩ አልሞተም በሉ። ህልሜ አልሞተም በሉ። ድገሙና የኔ ራእይ አይሞትም በሉ። ድገሙና የኔ ራእይ አይሞትም በሉ። አሜን ነው ወይ? አሜን ነው ወይ? ልናገርባችሁ፣ ልናገርባችሁ፣ ልናገርባችሁ። አንዳንድ ሰው አው እያለ አይደለም። ልናገርባችሁ ወይ? ሞቷል ተብሎ በተወራበት ሰፈር፣ የሞት ዜና የሞት ወሬ በተነገረበት ሰፈር የንግስና ወሬ ይታወጃል። የንግስና ወሬ ይወራ። ከጎን ያለውን ጨብጡትና ዛሬ በሉ፣ የሞትን ወሬ በሰማህበት በሉ፣ የመክበርህን ወሬ ትሰማለህ በሉ። ሞቷል እያሉ ዘንድሮ ዝና መውጣት ይጀምራል። ሞቷል እያሉ ዘንድሮ ክብር በአደባባይ መታወጅ ይጀምራል። አንዳንድ ሰዎች ላይማ ምን እንደማይታውቃላቸው አላይም ቢሉ ራሱ አለማየት የማይችሉበት ሞገስ። ይኸው እግዚአብሔር ነገርህን ሞቷል በተባልክበት መንደር አደባባይ ሳያወጣ እንደው እንደምንም ብሎ በማረብ በሻርብ እንደዚህ አድርጎ ካልሸፈነ በስተቀር አላይም ብልም አለማየት አይችልም። እሱ እንደዚህ ሸፍኖ ራሱ ብሄድ ተስፋዬን አይታል አደባባይ ላይ ብሎ ሌላ ወረኛ መጥቶ ያወራል። ሳይወድ ግድ ያያል፣ ይሰማል። አንዳንድ ሰዎች ቤት እንደዚህ አይነት ነገር አያለው። የሆነ አስገዳጅ ኃይል ያለው፣ ክብርህን የሚያወጣ፣ ሞገስህን የሚያወጣ፣ በተዋረድክበት ሰፈር፣ በተተቸበት ሰፈር፣ በተናቅበት ሰፈር የሚያከብር የእግዚአብሔር እጅ ሲገለጣ ያለው በኢየሱስም ለሚያምን ሰው ይሁንለት። እግዚአብሔር እንዲህ ይለኛል፣ ራእያችሁ አልሞተም ይለኛል። ኪዳናችሁ አልሞተም ይለኛል። ተስፋችሁ አልሞተም ይለኛል። እምነታችሁ አልሞተም ይለኛል። የሰጠዋችሁ አናማ ሳካታራ መክሊታችሁ አልተቀበረም አልሞተም ይለኛል። በጌታ በኢየሱስ ስም ወደፊት መሄድ ይሆናል። ቆማል ስትባል ትራመዳለህ። ተራመደ ብለው ሲደነቁ ትሮጣለህ። ሮጠ ብለው ደግሞ surprise ሲሆኑ መለኮታዊ ክንፍ ተገጥሞ ትበራለህ። ሰፈር ትቀይራለህ። እንደ ዶሮ ሰፈር ውስጥ እያስጫረ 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 የለመደ ይህም መንፈስ ማን ብየዋለሁ? ለማዳው መንፈስ ብየዋለሁ። ዛሬ ግን ወጋውት። በኢየሱስም የንስር ክንፍ ተገጥሞ ከፍ ብለህ ትበራለህ። በቢዝነስ ዓለም ከፍ፣ በአገልግሎት ዓለም ከፍ። ሰፈር ላይ ቆመ አትከራከር። ሰፈር ላይ ቆመ አትተቻች። ሰፈር ላይ ቆመ አትተሻሽ። እግዚአብሔር ዛሬ ማታ ከፍ ያለ ቅባት፣ ከፍ ያለ ራእይ፣ ከፍ ያለ እይታ በኢየሱስ ስም ለሆኑ ሰዎች ተገጠመላቸው። አሁን እኛ ለአንተ ልንሰግድ አሉ አይደል ወንድሞቹ። አባትየው ራሱ ሂድ እባክህ ሂድ፣ አሁን እኔና ወንድሞች መተን ልንሰግድ ነው ምናምን አሉ። የኋላ የኋላ ገብስ ፍለጋ brother፣ ገብስ ፍለጋ መጥቶ ነው የሰገዱት። ወይ ትልቅ ነገር ፈልጎ አይደለም፣ ተራ የሚመስል አንተ ላይ የጥበብ መንፈስ ይሞላብሃል። I don't know፣ ለሚያምን ለአንድ ሰው እግዚአብሔር ምስክሬ ነው፣ ዝቅ የሚባልለት ሰው አለ። አያያያያያያያ አንድ ሰው አማኝ ከሆነ አሜን ብሎ ይቀበለኝ። አሜን ነው ወይ? ወድቆ ሰገዱለት ይላል መጽሐፉ ላይ። ወድቀው ሰገዱለት ይላል። አጎንብሰውም ሰገዱለት ይላል። ከጎን ያለው ጨብጥና ትላንት ያስጨነቀ ዛሬ ይሰግድልሃል በሉ። 43 43 28 ላይ እንደዚህ ይላል። ይኸው እዛው 43 28 ምንድን ነው የሚለው? 43 25 26 27 28 እንደዚህ ይላል። እባካችሁ እናንብበው ከ27 ጀምሮ። እርሱም ደህንነታቸውን ጠየቃቸው፣ እንዲህም አለ፣ የነገራችሁን ሽማግሌ አባታችሁ አለ። አያችሁ፣ ማንነቱን አልገለጠም እዚህ ጋር 27 ላይ፣ 43 27 ዘፍጥረት። እርሱም ደህንነታቸውን ጠየቃቸው። ከቆይ ከሱ በላይ 26 ላይ ምንድን ነው የሚለው? ዮሴፍ ወደ ቤቱ በገባ ጊዜ በእጃቸው ያለውን እጅ መንሻ በቤት ውስጥ አቀረቡለት ይልና ምን ይላል? እ እ ወዴት ወዴት? ወደ ምድር።
ወድቀው እነማን? ትላንት ምን ያደረጉ? ትላንት ምን ያደረጉት? የገፉት። ትላንት ምን ያደረጉት? የሸጡት። ትላንት ምን ያደረጉት? ያንከራተቱት። ትላንት ምን ያደረጉት? አንተም ብሎ እንትን፣ አንተም ብሎ እንትን፣ እኛ ነን ለአንተ ምን ሰግድ ያሉት። እዚህ ጋር ሲናገር እጅ መንሻ ሰጡት። ወደ ምድርም ወድቀው ምን አደረጉላል? ሰገዱለት። ከዛ ይቀጥላል። እርሱም ይላል እንግዲህ አሰጋጅ ተረኛው፣ ዘንድሮ ተረኛ ነህ እባክህ። አይ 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 አይ! አንዳንድ ሰው ተራ ሆኖ የኖረበት ዘመን ሲያበቃ ያለው፣ my goodness። አንዳንድ ሰው ተራ ሆኖ የኖረበት ዘመን ሲያበቃ ያለው ማን ነው? ቀኝ እጁን ከፍ አድርጎ ሶስት ጊዜ ተረኛ ነኝ ብሎ የሚጮህ? ይህንን ስል መስከረም ላይ ተረኛ ሆኖ የሚገለጣል። ድገመው። ይህንን ስል 2014 ላይ ተረኛ ሆኖ የሚገለጥ። አንዴ ድገምና ተረኛ ነኝ በል። ተረኛ ነኝ። አንዴ ጩና ድገሙት እስቲ፣ ተረኛ። የገፏችሁ ወድቀው ይሰግዱላችኋል። መለኮታዊ መገለጥ ነው። አሜን በሉ። የገፏችሁ ወድቀው ይሰግዱላችኋል። እናንተ የሚገርም ነው። ሰገዱለት ካለ ኋላ ይቀጥልና እናንብበው እስቲ ምን ይላል? እርሱም ደህንነታቸውን ጠየቃቸው፣ እንዲህም አለ፣ የነገራችሁን ሽማግሌ አባታችሁ ደህና ነውን? አልቻለም። ታውቃላችሁ የአባቱ ፍቅር። ደህና ነውን አለ። ገና በሕይወት አለን? እነርሱም አሉት ይላል፣ ባሪያህ አባታችን ደህና ነው። አላወቁትም እኮ። አቤት እግዚአብሔር ህልምን የሚፈጽምበት መንገድ፣ አቤት ነገር ጨልሟል ስትል የተናገረህን የሚፈጽምበት መንገድ። Brother፣ አንተ በጠበቅከው መንገድ ስላልመጣ ተጨነክ እንጂ brother፣ እግዚአብሔር ባለው መንገድ ይምጣል እባክህ፣ እባክህ እግዚአብሔር ባየልህ መንገድ ይምጣል እባክህ። ተዘግቷል ስል ያነ ይከፈትልሃል። ተይዘሃል ስትል አና ስትባል ያን ጊዜ ለሆኑ ሰዎች ማምለጥ ሲሆን አየሁ። ማምለጥ ሲሆን አየሁ። ማምለጥ ሲሆን አየሁ። በጣም የሚገርም ነው። እሺ ምን አሉ? እናንብበው በእናታችሁ። ደህና ነውን አለ። ገና በሕይወት አለን? እነርሱም አሉት ይላል፣ ባሪያህ አባታችን ደህና ነው፣ ገና በሕይወት አለ። እሺ ከዛ አሁንም ደግሞ ምን አለ? ቆይ ቆይ ቆይ፣ ዮሴፍ ስገዱ ብሏል ወይ? ስለ አባት ደህና ነው በሕይወት አለ ብሎ እሱ የአባት ፍቅር አንገብግቦት ነው እየጠየቀ ያለው። ግን ደህና ነው፣ ሰላም ነው ያለ ቦታው መስገድ ጀመሩ። ገና እኮ ቢሮ ሲገባ ነው ሺህ ዓመት ንገስ ተብሎ የሚሰገደው። እያወሩ ስለ አባት እየተወያዩ ሰላም ነው፣ ደህና ነው። ምግብ ይበላል፣ ይጠጣል፣ ይበላል፣ ይጠጣል። ዝም ብሎ ያል brother ይናገር እንጂ ጊዜውን ጠብቆ ይሰገድልሃል። ይሄ የእግዚአብሔር ቃል ነው። የማገለግለው የእግዚአብሔር ቃል ከሆነ የገፉ ነው ለክብር የሚፈልጉ፣ የናቁ ነው ለክብር የሚፈልጉ፣ ያወሩብህ የተቹ እግዚአብሔር ምስክሬ ነው፣ መፍትሄ ፍለጋ ወደ አንተ ይመጣሉ። አንድ ሰው ጮሆ ዮሴፍ በሕይወት አለ ይበል። ዮሴፍ በሕይወት አለ። አንተ ይህንን መንደር አናውጠው በጩኸት ዮሴፍ በሕይወት አለ በል። ድገመው፣ ድገመው፣ ድገመው። የኔ ነገር በሉ በሕይወት አለ። ራእዬ በሉ እስቲ በሕይወት አለ። አገልግሎቴ በሕይወት አለ። ኢኮኖሚዬ እ እ My goodness። ከዛ አባታችሁ ደህና ነው በሕይወት አለ። እነርሱም አሉት ባሪያ አባታችን ደህና ነው ገና በሕይወት አለ። ይቀጥልና አጎንብሰውም ሰገዱለት። ከዛ ምን ይላል? አቤት እዚህ ጋር እንዴት እንደሚያሳዝን። ዓይኑንም አንስቶ የእናቱን ልጅ ቢንያምን አየው። እርሱም አለ የነገራችሁኝ ታናሽ ወንድማችሁ ይህ ነውን? የሆነ ታሪክ ውስጥ ያላችሁ አይመስላችሁ? እኔ በጣም ነው በቃ ራሴ ያለው መስሎኝ ይሄንን ቃል ሳነብ የዛሬ ስንት ዓመት ስቅስቅ ብዬ አልቅሻለሁ። እኔ ችግሬ እኮ ሩጫ ውድድር እያየሁም ያስለቅሰኛል። ኢትዮጵያ ሳሸንፍ መድኃኒዓለም አጎንብሰውም ከዛ ሰገዱለት። ካለ ኋላ ምን አለ? የእናቱን ልጅ ቢንያምን አየው። እርሱም አለ ይላል የነገራችሁኝ ታናሽ ወንድማችሁ ይህ ነውን? እንዲህም አለው ልጄ ሆይ እግዚአብሔር ይባርክ። ከዛ በጣም የሚገርመኝ እንደዚህ ይላል፣ ዮሴፍም ቸኮለ ይላል፣ አንጀቱ ወንድሙን ናፍቆታልና ሊያለቅስም ወደደ፣ ወደ እልፍኙ ገብቶ ከዚያ አለቀሰ እያለ ይቀጥላል። ጨብጡ ተባካችሁ። ትላንት ያስጨነቀ ዛሬ ይሰግድልሃል በሉ። መልእክቴን ጨርሻለሁ። ድገሙለት፣ ድገሙለት። ለሰላምታ ይኸውልህ፣ ለሰላምታ እንኳን መንገድ ቀይሮ ሲሄድ የነበረ አንተ በዛኛው አስፋልት እየሄድክ እሱ በዚህኛው አስፋልት ሆኖ ትላንትና face to face ባላየ ያለፈው ሁላ ጠርቶ ሰላም ይልሃል። እግዚአብሔር ምስክሬ። ከጎን ያለውን ጨብጠውና እኔን ወክለ ነገሩ ተፈላጊነት ሊጨምር ነው በሉት። ድገሙና ንገሩት። እኔ የሆኑ ሰዎችን ሚዲያ ላይ አየዋቸው። አና ዛባታ ካራባ ሻላ ዲያና ማንቶ ፕሮዲ ጋቫሴ ሰፈር ላይ አልታወቅም ስትል እግዚአብሔር international ኡ ላይ ይገልጥህና ሰፈር ያለው እንዴ እናውቆ የለም ቤቱ ጋር ሄዶ ቤቱ ጋር አልፎ ቤቱ ጋር እንደሄደ ፍጹም ሳላውቀው ቅባቱ መጣና ቤቴን ለወጠው። በትላንቱ ነገር የሚያውቁኝ በሙሉ በሱ የሰራ ጌታ ስሙ ይባረክ አሉ። ለወጠው፣ ቤቴን ለወጠው፣ ለወጠው፣ ቤቴን ለወጠው፣ ቀየረው፣ ቤቴን ቀየረው። እንደዚህ ያለ ዘማሪው ሲዘምር ትልቁ እግዚአብሔር አለ በትንሹ ውስጥ እዩት ፍልስጤምን ሲገለባብጥ ሲገለባብጥ። ትንሽ ነው እየተባልክ ትልቅ የሆነ አጀንዳ በህይወት ይገለጥና አደባባይ መገለጥ ብቻ ሳይሆን አደባባዩ ያንተ ይሆናል። ፓራታና ዛጋላቦ ውናማሴ ትላልቅ ነገሮች በስማቸው የሚሰየምላቸው ሰዎችን አያለሁ። ይኖረኛል እኔ የሆነ ብሩክ ሞል፣ ብሩክ business center፣ no የሆነ church፣ የሆነ ነገር ብቻ በቃ የሆኑ ትላልቅ ኢንቨስትመንቶች። መድኃኒዓለም መድኃኒዓለም ኢንቨስተሮችን ያብዛልን። ትልቁ እግዚአብሔር በትንሹ ውስጥ እዩት ጎልያድን ሲገለባብጥ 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 አውሬ በልቶታል ብለው ለአባቱ ልከዋል። ልብሱን በደም ነክሮ ከጎን ያለውን ጨብጠውና ነገርህን አውሬ አይበላውም በሉት። በለዋ ድገመው። ያንተን ኢኮኖሚ በሉ፣ ያንተን ቢዝነስ በል፣ አንተ ያንተን አገልግሎት በል፣ አውሬ አይበላው። ድገሙና አውሬ አይበላው። ለመጨረሻ አውሬ አይበላው። ቻራባሴ ልናገር ነው። የሆነ ሰው ላይ ልናገር ነው። መልእክት አለኝ። ቀኝ እጁን ላነሳ ሰው እስከ ዛሬ ያላየውን ክብር 2014 ታያለህ። እደግመዋለሁ፣ እደግመዋለሁ፣ እደግመዋለሁ። በቤት፣ በቤተሰብ፣ በቢዝነስ፣ በስራ፣ በመውጣት፣ በመግባት፣ በአገልግሎት፣ whatever እስከ ዛሬ ያላየውን ክብር ዘንድሮ ታያለህ። መድኃኔዓለም አሜን ላለ ሰው ይሁንለት። ወይኔ ቀኝ እጅን ከፍ አድርግና አውጀው እስከ ዛሬ በሎ ያላየሁትን ክብር 2014 አየዋለሁ በለው፣ አየዋለሁ በል። ማየት ብቻ አይደለም በል፣ እጨብጠዋለሁ በል። ዮሴፍ በሕይወት አለ። ራእይ በሕይወት አለ። ኢኮኖሚ በሕይወት አለ። ቅባት በሕይወት አለ። ቢዝነስ በሕይወት አለ። አገልግሎት በሕይወት አለ። ህልም በሕይወት አለ። እስኪ መልካም ነገር ዝራበት፣ ጨብጠውና እንደዚህ እየነቀነክ እስከ ዛሬ ያላየውን ክብር ታያለህ በሉ። አሜን ነው። ልናገርባችሁ፣ ልናገርባችሁ።
ትላንት የገፏችሁ በእናንተ ላይ ከሆነው ክብር የተነሳ ቃል ያጣሉ።